ዴቭ hi አንበሳው አንደኛ።
ስማጣሁልሽ የኔ ስጦታ፣ መቼም ልዩ አርጎ ፈጥሮሻል ጌታ።
በህይወቴ ትልቁን ቦታ ነው የምሰጣት። ከዚህ በፊት ተናግሬው አላውቅም እና ወደ ባላገሩ ውድድር ስመዘገብ አንተ ከወደክ ደሞዝ ጨምርልሃለሁ ነው ያለችኝ። እና አየር ኃይል እንዲሁም ከሌሎች መስሪያ ቤቶች ወደ ባህል ምሽት ክለብ ስመጣ በባታ የሚባል ባህል ቤት ነበር ወደ ሩዋንዳ አካባቢ እና
በኢትዮጵያ ገጠራማ ቀበሌ ነው ተወልዶ ያደገው። ዘመኑ 1983። ወላጅ እናቱ የኋላሸት ተክሌ፣ አባቱ ከበደ ወልደ ሚካኤል ይባላሉ። ገና የ3 ዓመት ጨቅላ ሳለ ነው በእናቱ ጀርባ ታዝሎ አዲስ አበባ ወደሚኖርበት አጎቱ ጋር የመጣው። አጎቱ አቶ ጽጌ መሆናቸው ነው። ከ13 ዓመት በኋላ አዲስ አመል አወጣና በ16 ዓመቱ የሙዚቃ ፍላጎት ከፍተኛ ስለሆነ ሙዚቃ ማዳመጥ፣ ድምፆችን መገልበጥ፣ ዜማ ማንጎራጎር የዕለት ከዕለት ስራው ሆነ። ተው ሲባል አሻፈረኝ አለ። አንድ ሁለት መመላለስ ተጀመረ። ያኔ ያጎቱ ቤት ጥሎ ወጣ። መርካቶ አካባቢ አንድ የእንጨት ቤት ተቀጥሮ ኑሮውን መምራት ጀመረ። በአናጺነት ስራ ተሰማራ። ጥራት ያለው የእንጨት ስራ መስራት ጀመረ። ጎን ለጎንም የ12ኛን ደረጃ ትምህርት ቤት አጠናቀቀ። በኢትዮጵያ ሚሊኒየም ድምፃዊ እንፈልጋለን የሚል ማስታወቂያ አይቶ ተወዳደረ። እናም አየር ኃይል ተቀጠረ። አንድ ወቅት ላይም የኢትዮጵያ አየር ኃይል ባልደረባ ነበር። ዳዊት ጽጌ አየር ኃይል በመስራት ላይ እያለም ከአንድ ዓመት በኋላ ከስራ ተቀንሰሃል ተባለ። አልደከመውም። ከላይ ከታች እየተሯሯጠ ስራ መፈለግ ጀመረ። በዚህን ሰዓት እንደገና ማረሚያ ቤት ሄዶ አመለከተ። እዛም ማረሚያ ቤት ስራ ቀጠሩት። እዛም ብዙ አልሰራም። እንደገና አሁንም ባህልና ቱሪዝም ለመስራት አመለከተ። ባህልና ቱሪዝምም ቀጠሩት። እዚህም 2 ዓመት አገለገለ። ያኔ ነበር የምሽት ክለብ ውስጥ መስራት የጀመረው። የምሽት ክለብ በመስራት ላይ ያለ ባላገሩ አይድል ተመዘገበ። ከብዙ ዓመታት ልፋት በኋላ ከህዝብ ጋር አስተዋወቀው። ውድድሩንም በአንደኝነት ጨረሰ። ብዙ ጊዜ የደከመበትን፣ ብዙዎቹ ዘንድ የተወደደለትን የመጀመሪያውን አልበም ለሙዚቃ አፍቃሪዎች አበረከተ። የኔ ዜማ ዳር እስከ ዳር ተደመጠለት። የዳዊት ጽጌ ባህሪስ? አንድ የቅርብ ወዳጁ ስለ ባህሪው ሲናገር ዳዊት ጽጌ ማለት እጥር ምጥን ባሉ ሶስት ቃላት መለሰ። ጨዋ፣ ትሁት፣ ሰው አክባሪ ነው ዳዊት ጽጌ ሲባል ብሎ መለሰ። ዳዊት ጽጌ እንዲህ ይላል። አየር ኃይል ወደ ባህል ምሽት ክለብ ስመጣ ባታ የሚባል ባህል ምሽት ቤት ነበር። እዛ 2 ዓመት ሰርቻለሁ። የባታ ባህል ምሽት ቤት ባለቤት በሕይወቴ ትልቁን ቦታ የምሰጣት። ወደ ባላገሩ ውድድር ስመዘገብ አንተ ከወደክ ደሞዝ እጨምርሃለሁ፣ ሂድና ሞክረው ግድ የለም ብላ ያበረታታችኝና ለዚህ ለቁም ነገር ያበቃችኝ፣ ፍላጎቴንና ሀሳቤን እንዳሳካ፣ ምኞቴን እንዳሳካ፣ የምፈልገውን ሕይወት እንድኖር ያደረገችኝ፣ መንገዱን ያሳየችኝ፣ ውስጤን ያጠነከረችኝ፣ ግድ የለህም ሂድ ከወደክ ደሞዝ እጨምርልሃለሁ በማለት ሞራል ሰጣ ለዚህ ያበቃችኝ የባታ ምሽት ባህል ባለቤት በጣም አመሰግናለሁ በማለት ምስጋናውን ገልጿል። ዓላማችንንና ፍላጎታችንን ለማሳካት ያየነውንና የተመኘውን ነገር ሁሉ ለማድረግ የሚያስችለን ከፍተኛ ሞራል ያስፈልገናል። ሞራላችንን ሳናደክም፣ ልባችንን ሳናሰንፍ፣ አእምሯችንን ሳናደክም የምንፈልገውንና መሆን የምናስበውን ነገሮች በሙሉ ሳናወላውል ጠንክረን ከልባችን ጋር እየተማከርን በሙሉ ሞራል መንቀሳቀስና መሞከር መቻል አለብን። እንደዚህ ካልሆነ ምኞትና ሀሳብ ብቻ ከሆነ ምንም ነገር ልንፈጥር አንችልም። ምክንያቱም ካልተንቀሳቀስን የሚገኝ ነገር የለምና፣ ከለፋን ሁሉም ነገር ውጤታማ ይሆናል፣ ስኬታችንም ያምራል። ሰላም ዋሉ።